ትላንትና ቼልሲ በብሬንትፎርድ ላይ የ2-1 ድል ተቀዳጅቷል። ተወደደም ተጠላም የኤንዞ ማሬስካ ቡድን የዋንጫ ፉክክር ውስጥ ነው ያለው። ደግሞ በዚህ ሳምንት ሊቨርፑል ነጥብ ከጣለ በኋላ የነጥብ ልዩነቱ ወደ ሁለት ብቻ ጠቧል። በሚቀጥለው ሳምንት አስቀድሞ የሚጫወተው ቼልሲ ነው። ቼልሲ ኤቨርተንን የሚያሸንፍ ከሆነ በምሽቱ ጨዋታ ከቶተንሃም ጋር የሚገናኘው ሊቨርፑል እስኪጫወት ድረስ ቢያንስ ለጥቂት ሰዓታት የፕሪምየር ሊጉ መሪ መሆን ይችላል። ይሄ ማንም ያልገመተው ነው። የውድድር ዘመኑ ከመጀመሩ አስቀድሞ የብሬንፎርዱ አሰልጣኝ ቶማስ ፍራንክ የፕሪምየር ሊጉ ምርጡ ቡድን ነው አሁን በዚህ ሰዓት ቼልሲ የሚል አስተያየት ሰጥተዋል። ጨዋታው ግን በጣም አስቸጋሪ ነበር። 2-1 ሲያሸንፍ ማርክ ኩኩሬያ እና ኒኮላ ጃክሰን ናቸው ጎሎቹን ያስቆጠሩት። ነገር ግን የቶማስ ፍራንክ ቡድን ምንም እንኳ ከሜዳ ውጪ ባለው ሬከርድ የፕሪምየር ሊጉ ደካማው ቡድን ቢሆንም በሜዳው ምርጡ የፕሪምየር ሊግ ቡድን ነው። ከ24 ነጥቦች 22ቱን ማሳካት ችሏል። ሲወጣ ግን ተመሳሳይ ጥንካሬ አያሳይም። የሜዳ ውጪ ድክመቱ ግን ትላንትና በነበረው ጨዋታ አልታየም። በተለይ በመጀመሪያ አጋማሽ organized የሆነ አምስት ተከላካዮችን የሚጠቀም፣ ወደ ራሱ የሜዳ ክፍል እጅግ አፈግፍጎ የሚጫወት፣ ለፈጣኖቹ የቼልሲ የክንፍ ተጫዋቾች ለኖኒ ማድዌኬና ለጄደን ሳንቾ space የማይተው፣ ሁለቱም ተጫዋቾች አንዳንድ አደጋዎች በመጀመሪያ አጋማሽ መፍጠር የቻሉ ቢሆንም፣ ማርክ ፍሌከን አንዳንድ ሙከራዎችን ቢያድንም፣ ነገር ግን እንደ ኮል ፓልመር ላለ የቡድኑ ዋና ፈጣሪ ተጫዋች space የማይሰጥ፣ congested የሆነ፣ ለኒኮላ ጃክሰንም ከጀርባ የሚሮጥበት ክፍት ቦታን የከለከለ ቡድን ነው የነበረው። ስለዚህ ለቼልሲ ቀላል ጨዋታ አልነበረም። ለዚህ ነው አንዳንድ ጊዜ የቼልሲ አይነት በወጣት ተጫዋቾች የተገነባ ቡድን እንዲህ አይነት ፈተናን መሻገር ያስፈልገው የነበረው። ነገር ግን የመጀመሪያ አጋማሽ ከማብቃቱ በፊት ካልተጠበቀ ምንጭ ጎል አስቆጥሮ ነው የመራው። ማርክ ኩኩሬያ ነው ጎሉን ያስቆጠረው እረፍት ከመውጣታቸው በፊት ማለት ነው። ያልተጠበቀ ምንጭ ነው ምለው ያው የግራ መስመር ተከላካዮች ብዙ ጊዜ ጎል ሲያስቆጥሩ ማየት የተለመደ አይደለም። ነገር ግን ከዚህ ጎል መቆጠር በኋላ ጨዋታው ትንሽ ይፍታታል፣ ተጨማሪ space ይገኛል የሚል ተስፋ ከነበር ብሬንትፎርድ መጀመሪያ ይዞት ከገባው የጨዋታ እቅድ የሚለወጥ አልነበረም። ኒኮላ ጃክሰን በእርግጥ አንድ ንጹህ የጎል እድል አግኝቶ ነበር ከጄደን ሳንቾ የመጣ። ጄደን ሳንቾ ራሱ ግብ ጠባቂውን ካለፈው በኋላ ወይ የጎል እድሉን ማጠናቀቅ ወይ ደግሞ cross ማድረግ አልቻለም። ግን በጨዋታው ላይ ፓልመር ቀዝቀዝ ብሎ ካሳለፋቸው ምሽቶች መካከል አንደኛው ነው የነበረው። ግን ጊዜው እየገፋ በሄደ ቁጥር ጥሩ ቡድን ነው ብሬንትፎርድ። እንደምታውቁት አሰልጣኝ ኤንዞ ማሬስካን ቼልሲ ከመቅጠሩ አስቀድሞ ቶማስ ፍራንክን በአማራጭነት ይዟቸው ነበር። አንደኛና ሁለተኛ አማራጮች የነበሩት ሁለቱ አሰልጣኞች ናቸው። በአብዛኛው ከትልልቅ ቡድኖች ጋር የ non possession ቡድን ናቸው። ብዙ ኳስ ለመቆጣጠር አይሞክርም። ወደ ብሪጅ፣ ወደ ኤምሬትስ፣ ኤቲሃድ፣ ወደ አንፊልድ ሲሄዱ ኳስ ለመቆጣጠር የሚሞክሩ አይደሉም። ግን በጣም አስደናቂ የመልሶ ማጥቃት ተጫዋቾች አሏቸው ዮአን ቪሳና ብሪያን ምቤሞ። ግን ጊዜው እየገፋ በሄደ ቁጥር ትላንትና ቼልሲ 1-0 ቢመራም ግን አደገኛ እየሆነ የመጣው ብሬንትፎርድ ነው የነበረው። ጎል የሚያስቆጥር ይመስል የነበረውን ቡድን የነበረው ብሬንትፎርድ ነው የነበረው። ስለዚህ አስቀድሞ ጎል መቆጠሩ የጨዋታውን አጠቃላይ ባህሪ አልለወጠውም። ግን በተለይ በሁለተኛው አጋማሽ አሰልጣኝ ቶማስ ፍራንክ ፋቢዮ ካርቫሊዮን፣ ክሪስቶፈር አየርን እና ኬቨን ሻደን ካስገቡ በኋላ ሶስቱ ተጫዋቾች ልክ እንደገቡ ብዙ ሳይቆዩ ካርቫሊዮ በኋላ የሞከረውና ብረት የመለሰበት የጎል አጋጣሚ ተፈጠረ ማለት ነው። በተለይ በሁለተኛው አጋማሽ የበለጠ የ50 ለ50 ወይ 1 ለ1 ፍልሚያዎችንም ማሸነፍ ጀመሩ። ነገር ግን ጨዋታው በእንደዚህ አይነት ሁኔታ ውስጥ እየሄደ በተለይ በብዙ የ transition አጋጣሚዎች የቼልሲ የተከላካይ መስመር ሲፈተን ማስተዋል ይቻል ነበር። እንግዲህ አንድ ያየሁት ልዩነት በእኔ በኩል የሮሚዮ ላቪያን አለመኖር ነው። ኤንዞ ማሬስካ በጥልቅ አማካይነት ያጣመራቸው ሁለት ተጫዋቾች ሞይሴስ ካይሴዶና ሰሞኑን በጣም በጥሩ form ላይ የሚገኘው ኤንዞ ፈርናንዴዝ ናቸው። ኤንዞ ያው በድጋሚ assist አድርጓል። ነገር ግን የብሬንፎርድን ቀጥተኛ ማጥቃቶች ለመቆጣጠር ተቸግረው ነበር። የሮሚዮ ላቪያ አለመኖር በአማካይ ክፍሉ ላይ ያሳጣቸውን physicality ማየት ይቻላል። በተደጋጋሚ የቼልሲ ሌሎቹ የመከላከል ተጫዋቾች ይጋለጡ ነበር። ሞይሴስ ካይሴዶ በአብዛኛው ለብቻው ነው ያንን ኃላፊነት እንዲወጣ ይደረግ የነበረው። መጥፎ አልተጫወተም። ነገር ግን ሮሜዮ ላቪያ አብሮት ሲኖር ተጨማሪ አጋዥ 6 ቁጥር አብሮት ይኖራል። አሰልጣኝ ማሬስካ የሆነ ሰሞን ኤንዞ ፈርናንዴዝን ተጠባባቂ ወንበር ላይ ማስቀመጥ በጀመረበት ሰሞን የሰጠው አንድ ምክንያት ነበር፣ ኤንዞን የማይጠቀምበትን ምክንያት በቂ athleticism አይኖረንም እሱ ሲሰለፍ፣ ለወደፊቱ የመሰለፍ እድል ማግኘቱ አይቀርም። ነገር ግን በጥልቅ አማካይነት ላቪያና ካይሴዶ የሚሰጡንን አይነት energy አይሰጡንም የሚል አስተያየት ሰጥቶ ነበር። በአንድ በኩል በተለይ በአንዳንዶቹ አጋጣሚዎች የብሬንፎርድን የቀጥተኛ ማጥቃት ስጋት መቀነስ አለመቻላቸውን ስናስተውል የሮሚዮ ላቪያን በተለይ ለእንደዚህ አይነት ጨዋታዎች የነበረ አስፈላጊነት የሚያሳይ ነው። በቼልሲ በኩል ብዙ ጉዳቶች ነበሩ። ሰባት ተጫዋቾች በጉዳት ምክንያት አልነበሩም፣ በ squad ውስጥ ማለቴ ነው። ያው የሪስ ጀምስ አይነቱ ብዙ ጊዜ ጉዳት ደጋግሞ የሚያስቸግረው ተጫዋች አለ። ግን ከሱ ባሻገር እንደ ዦዋ ፌሊክስ እና ኔቶ አይነቶቹም ተጫዋቾች በስብስብ ውስጥ በአጠቃላይ አልነበሩም። ነገር ግን ሁለተኛው አጋማሽ እንደዚህ አይነት ጫና እየተፈጠረ በነበረበት ጊዜ ነው ኒኮላ ጃክሰን 2-0 የምታደርጋቸዋን ጎል። ከዚያም በኋላ የብሬንፎርድ ተጫዋቾች ጥያቄ መጠየቃቸውን አላቆሙም። አስጨናቂ የጨዋታ ፍጻሜ እንዲሆን ያደረገ ጎል ነው ብሪያን ኤምቤሞ ያስቆጠረው። ከጨዋታው መጠናቀቅ በኋላ ምንም እንኳ ከሊቨርፑል ጋር ያላቸውን የነጥብ ልዩነት ቢያጠቡም፣ ያው ሊቨርፑል የመርሲሳይድ ደርቢ ተስተካካይ ጨዋታ እንዳለው ይታወቃል። ግን አሰልጣኝ ኤንዞ ማሬስካ ያው ጨዋታው ሲያልቅ ደስታውን የገለጸበትን መንገድ አይተናል። ነገር ግን አንድ የተናገረው ነገር በተለይ ጨዋታው ሊጠናቀቅ ሲል በማርክ ኩኩሬያ ሁለተኛ ቢጫ ካርድ ተመልክቶ የሚቀጥለው የኤቨርተን ጨዋታ በቅጣት ምክንያት ያልፈዋል እና ጎሉ የተቆጠረበት መንገድና መጨረሻ ላይ ኩኩሬያ ያሳየው ጠባይ ለዋንጫ የማንፎካከር ቡድን እንደሆንን የምናገርበትን ምክንያት የሚያጠናክር ነው አለ። በዚህ በመጨረሻዎቹ ደቂቃዎች በነበረው ሁኔታ ደስተኛ እንዳልሆነ ማየት ይቻላል። አልፎ አልፎ የቼልሲ የተከላካይ መስመር ላይ ያለው ስጋት ነው ደጋፊዎቹም ቡድኑ ላይ ሙሉ ለሙሉ እንዳይተማመኑ ምክንያት የሆነው። በጨዋታው ላይ ሌሎች ተጨማሪ ጎል እድሎችም አግኝተው ነበር። ግብ ጠባቂው ማድነቅ ያስፈልጋል ማርክ ፍሌከንን። ኒኮላ ጃክሰን ራሱ የማይታመን የጎል እድል አባክኗል። 50ኛ ጨዋታውን ነበር ያደረገው። እንግዲህ አሁን ዘጠነኛ የፕሪምየር ሊግ ጎሉን ያስቆጠረው። ከድሮግባ ጋር ካነጻጸርነው እንግዲህ አሁን 23ኛ የፕሪምየር ሊግ ጎሉን ያስቆጠረው። ድሮግባ በ50 ጨዋታ 20 ጎል ነበር ያስቆጠረው። ያው ብሬንትፎርድ ከሜዳ ውጭ ያለው ድክመት በግልጽ ታይቷል። ግን ጨዋታው ላይ አንድ ማንሳት ያለብን ተጫዋች ምንም እንኳ መጨረሻ ላይ በቅጣቱ ምክንያት የሚቀጥለውን ሳምንት ባይሸለፍም ግን ማርክ ኩኩሬያ ለትላንትናው አይነት ጨዋታ የሚሆን የ code breaker ነው ማለት ይቻላል። ምክንያቱም ብሬንትፎርድ space ከልክሎ፣ ለፈጣኖቹ የክንፍ ተጫዋቾች የመሮጫ ቦታ ነፍጎ፣ ለኒኮላ ጃክሰን አይነቱም ተጫዋች ከጀርባ የሚሮጥበት ቦታ ስላልነበረው አስቸጋሪ ጨዋታ ነበር፣ ምንም ጥያቄ የለውም። እና ደግሞ በየጨዋታው በ man to man pressing የቼልሲን ቁልፍ ተጫዋቾች መቋቋም ችለው ነበር። ያው አሰልጣኝ ቶማስ ፍራንክ በፊት ቡድናቸው በቻምፒየንሺፕ በነበረበት ጊዜ በ possession ቡድንነቱ ይታወቅ የነበረ ነው። በኋላ ወደ ፕሪምየር ሊግ ሲመጡ ግን ልክ እንደ ቪንሰንት ኮምፓኒ፣ አሁን ከሳውዝሃምፕተን የተባረረው ራስል ማርቲን እንደገጠማቸው አይነት የ possession ቡድን ለመሆን በመሞከር ለዛ የሚያበቃ ቴክኒካዊ ጥራት ሳይኖር መጫወት ዋጋ እንደሚያስከፍል ስለተረዱ ይመስላል አብዛኛው physical ቡድን፣ የቆሙ ኳሶችን የሚጠቀም ቡድን፣ በተለይ ከሜዳ ውጭ በሚደረጉ ጨዋታዎች እንዲህ አይነት ባህሪ ያለው ቡድን የገነቡት። ሲቲንም በገጠሙበት ጨዋታ እንደዚሁ መጨረሻ ላይ 3-1 ይሸነፉ እንጂ የጓርዲዮላን ቡድን የፈተኑበት አንደኛው መንገድ ይሄኛው የቀጥተኛ ማጥቃታቸው ነው የነበረው። ከሜዳ ውጭ ያላቸው ሬከርድ ግን ጥሩ አይደለም። 20ኛ ናቸው። ከሜዳ ውጭ ባለ form ብቻ የቡድኖችን ጥንካሬ ከለካን የመጨረሻው ስፍራ ላይ የሚያስቀምጥ ደረጃ ላይ ነው ያላቸው። ግን ይሄ compactness ኣቸው እንደ ኩኩሬያ አይነት የማይገመት ተጫዋች ልዩነት ፈጣሪ እንዲሆን አስችሎታል። በተለያዩ ቦታዎች ነው የተጫወተው። ሶስት የተለያዩ ሚናዎችን ይዞ ነው የተጫወተው። ለስም ነው የግራ fullback የሚባለው እንጂ በእንቅስቃሴ ውስጥ የተለያዩ ሚናዎችን ይዛል፣ invert ያደርጋል። ስለዚህ ከ6 ቁጥሩ ጎን እናገኘዋለን። ግን አንዳንድ ጊዜ ደግሞ የ10 ቁጥር ተጫዋች ቦታዎች ላይ ይገኛል። Pocket ኦችን ያጠቃል። በተለይ እንደ ፓልመር አይነቱ ተጫዋች ሰው በሰው ሲያዝ ኩኩሬያን የቡድኑ አደገኛው የፈጠራ ተጫዋች ነው ብሎ የሚያስብ የተጋጣሚ ቡድን አሰልጣኝ ብዙ ጊዜ ስለማይኖር ያንን freedom ይጠቀምበታል። በተለይ ከኳስ ውጭ ትጉ ለሆነ space ኦች ለሚከለክል ቡድን ተጋጣሚ ቡድን ሊቆጣጠራቸው የማይችላቸው advanced የሜዳ ክፍሎች ላይ ይገኛል እና በጨዋታው ላይ ሶስት የተለያዩ ሚናዎችን ይዟል። ይሄ ስለ ተጫዋቹ የእግር ኳስ አእምሮ የሚነግረን ይመስለኛል። በላማሲያ በነበረበት ጊዜ፣ የላማሲያ ውጤት ነው እንደምታውቁት፣ ባርሰሎና ለዋናው ቡድን አልተጠቀመበትም። ለአይባር ነበር በውሰት የሰጠው። በኋላ ለሄታፌ ሄዶ ነው የተጫወተው። ከላማሲያ ተጫዋቾች ቴክኒካዊ ጥራት ጋር የምናነጻጽረው ከሆነ ከነቻቪ፣ ኢኔስታና ቡስኬትስ ጋር በእነሱ ደረጃ ላይገኝ ይችላል። ግን በታክቲካዊ መረዳቱና በቴክኒካዊ ክህሎቱ ለመስመር ተከላካይ በተለይ የሚደንቅ ችሎታ ያለው ተጫዋች ነው። እንግዲህ ጎሉን ያስቆጠረበትን ሁኔታ ካያችሁ በክፍት ጨዋታ የመስመር ተከላካይ እዛ ቦታ ላይ የመገኘት እንዲገኝ የሚጠበቅበት ቦታ አይደለም። አንዳንድ ጊዜ ለዚህ ነው advanced ቦታ ይይዛል። ግን በተለይ ልክ እንደዚህ ከ compact ቡድኖች ጋር ቼልሲ ሲጫወት code breaker አድርጌ አየዋለሁ።
አንዳንድ ጨዋታዎች ላይ እንዲህ አይነት ልዩነት ሲፈጥር እናያለን። ግን እነዚህን ያልኳቸውን የግራ መስመር ተከላካይነትን፣ በጨዋታ ውስጥ የስድስት ቁጥርነትን፣ የ advanced ስምንት ቁጥርነትን ወይም የ10 ቁጥርነትን ሚና ይዞ ሲጫወት ሶስት የተለያዩ ቦታዎች ላይ ለመጫወት የሚያስችል ቴክኒካዊ እውቀት ይጠይቃል ወይም tactical intelligence ይፈልጋል። ይህንን በሚገባ ማድረግ የሚችል ነው። ቼልሲ እንግዲህ በተጨማሪ ሁለት ጎሎች አማካይነት እንግዲህ በዚህ ውድድር ዘመን ያስቆጠራቸውን የጎሎች ቁጥር 66 አድርሶታል። በ25 ጨዋታዎች በሁሉም ውድድሮች ማለት ነው። በፕሪሚየር ሊግም 37 ጎል አስቆጥሮ ቀዳሚው ጎል አስቆጣሪ ነው፣ ከቶተንሃም በአንድ በልጦ ማለት ነው። የቶተንሃም ነገር እንግዳ ነው መቼስ። ቶተንሃም 36 ጎል ነው ያስቆጠረው፣ 19 ጎል ነው የተቆጠረበት። ቼልሲ 37 ጎል ነው ያስቆጠረው፣ 19 ጎል ነው የተቆጠረበት። እንዲሁ በግርድፍ ባስቆጠሩትና በተቆጠረባቸው ጎል ካየን ቼልሲና ቶተንሃም በደረጃ ሰንጠረዡ ተቀራራቢ መሆን ነበረባቸው። ነገር ግን በአንዳንድ ልክ ሳውዝሃምፕተንን እንዳሸነፉበት አይነት አንዳንድ ጨዋታዎች ላይ ብዙ ጎሎች ያስቆጥራል ቶተንሃም። ነገር ግን በብዙዎቹ ጨዋታዎች ላይ ደግሞ ጎል ለማስቆጠር ይቸገራል። የቼልሲ ጎል ግን በ25 ጨዋታ 66 ጎል ማለት በ2022/23 የውድድር ዘመን በሙሉ የውድድር ዘመኑ ካስቆጠሩት የጎል መጠን በ16 ጎል የበለጠ አስቆጥረዋል ማለት ነው። በዚያ የውድድር ዘመን 50 ጎል ነበር በሁሉም ውድድሮች ቼልሲ ያስቆጠረው። አሁን በየጨዋታው 2.66 ጎሎች ያስቆጥራል። በክለቡ ታሪክ ከፍተኛው ነው ይላል አንድ ቢቢሲ ላይ ያየሁት መረጃ። ያው በኮንፈረንስ ሊግ መጫወታቸው የጎሉን ቁጥር inflate እንዳደረገው ግልጽ ነው። ነገር ግን በፕሪሚየር ሊግም ከፍተኛ ጎል አስቆጣሪ መሆናቸው ደግሞ ቡድኑ ምን ያህል አደገኛ የማጥቃት መሳሪያ እንዳለው ማስተዋል ይቻላል። በዚህ ውድድር ዘመንም በፕሪሚየር ሊግ ከየትኛውም ቡድን በላይ ብዙ የጎል ብረት የጎሉ ቋሚና አግዳሚ የመለሰበት ቡድን ቼልሲ ነው። በ conversion rate ም ለዋንጫ ይፎካከራሉ ተብሎ ከሚታሰቡት አራት ቡድኖች ቼልሲን ጨምሮ አርሰናል፣ ሊቨርፑል፣ ሲቲ ከእነዚህ ቡድኖች ጋር ካየነው ከፍ ያለ የ conversion rate ያለው ነው። አሁን ቀለል ያሉ ጨዋታዎች ከፊቱ አሉ። የፊታችን ቅዳሜ ከኤቨርተን ጋር ነው የሚጫወተው። ከዛ በኋላም የሚቀጥሉት አምስት ጨዋታዎች አሁን bottom half ከ11ኛ እስከ 20 የሚገኙ ቡድኖችን ነው የሚገጥመው። ስለዚህ ብዙ ጨዋታዎችን የማሸነፍ እድል አለው። አሁን ባለበት ሁኔታ የሚጓዝ ከሆነ የፕሪሚየር ሊጉ ሻምፒዮን የማይሆንበት ምክንያት የለም። የ2016/17 የውድድር ዘመንም ላይ ሳይጠበቅ የፕሪሚየር ሊግ ሻምፒዮን ነበር። ከዛ አስቀድሞ በነበረው የውድድር ዘመን ላይ 10ኛ ሆኖ ለጨረሰ ቡድን አሁን ኢንቨስትመንቱ መስራት ጀምሯል። ብዙዎቹ ተጫዋቾች በላቀ form ላይ ነው የሚገኙት። እንግዲህ አንዱ ስጋት የቡድኑ የመከላከል ችግር ነው። አሁን በዚህ የውድድር ዘመን የቼልሲ የመከላከል ቁጥሮች እንደሚያሳዩት በፕሪሚየር ሊግ በ expected goals against ወይም ቼልሲ ላይ በተፈጠሩት የጎል እድሎች ጥራት ወይም የተጋጣሚ ቡድን እንዲያስቆጥራቸው በሚጠበቁት የጎል እድሎች quality 10ኛ ነው። አንዱ የሚያሰጋው እሱ ነው። ሁለተኛው በጣም ወጣት ነው ቡድኑ፣ ከዚህ በፊት እንዳነሳነው። አሁን የዚህ የውድድር ዘመን የቼልሲ አማካይ እድሜ በፕሪሚየር ሊግ የተጠቀሙበት ማለት ነው ከ24 ዓመት በታች ነው። 23 ዓመት ከ23.9 ዓመት ማለት ነው። በፕሪሚየር ሊግ ታሪክ ደግሞ average እድሜው ከ25 ዓመት በታች ሆኖ የፕሪሚየር ሊግ ሻምፒዮን የሆነ ቡድን የለም። አሁን እንግዲህ አንዳንዴ የሚያዩዋቸውን ቢጫ ካርዶች፣ የሚስተዋልባቸውን የመከላከል ዲስፕሊን ችግር ካየን ምናልባት የቡድኑ የእድሜ ለጋነት ያመጣው ችግር ተደርጎ ሊታይ ይችላል። ነገር ግን ብሬንትፎርድን ማሸነፍ ደግሞ ብዙ credit ሊያሰጥ የሚገባው ነው። ያለፉትን 10 ጨዋታዎች አልተሸነፈም በሁሉም ውድድሮች ቼልሲ ያለፉትን ሰባት ጨዋታዎች አሸንፏል። በፕሪሚየር ሊግ ብቻ ደግሞ ያለፉትን አምስት ጨዋታዎች አሸንፏል። ያለምንም ጥርጥር የፕሪሚየር ሊጉ የምርጡ የ form ቡድን ነው። አንዱ ጠቃሚ ነገር እንግዲህ ለማሬስካ በተለይ በኮንፈረንስ ሊግ እየተሳተፈ ስለሆነ ቡድኑ ተጫዋቾችን በደንብ ለማሳረፍ እድል አለው። አሁን ብሬንትፎርዱ ጨዋታ ላይ ጎሎቹን ያስቆጠሩት ጃክሰን ኩኩሬያን ጨምሮ የበቀደሙ ጨዋታ ላይ 10ሩ ተጫዋቾች አልተሳተፉም። ጭራሽ በስብስብ ውስጥም አልነበሩም። ወደ ካዛኪስታን በተጓዘው squad ውስጥም አልነበሩም። ስለዚህ ፕሪሚየር ሊግ ጨዋታ ላይ fresh የሆነ squad ለመጠቀም እድል ነበረው። እንግዲህ አሁን ሲቲ ዩቬንቱስን ሲገጥም የተጠቀመበትን አሰላለፍ ከሞላ ጎደል፣ አርሰናል ሞናኮን ሲገጥም፣ ሊቨርፑል ዢሮናን ሲገጥም የተጠቀሙባቸውን ተጫዋቾች በአብዛኛው ተጠቅመዋል። ቻምፒየንስ ሊግ ስለሆነ ያኛው ውድድር ዋናውን ቡድን መጠቀምን ግድ ይላል። ይሄ አንደኛው advantage ነው። ሁለተኛው ሰፋ ያለ squad ነው ያለው። 24 ተጫዋቾች ነው ያሉኝ፣ ምን ማለት ነው ሰፊ squad ማለት ብሎ ሲጠይቅ ነበር አሰልጣኝ ኤንዞ ማሬስካ። እንደ ሁሉም ቡድን አይነት ነው አለ። ግን በተለይ በኮንፈረንስ ሊግ መወዳደራቸው በየሳምንቱ አንድ ጨዋታ ላይ ብቻ እንዲያተኩሩ እድል የተሰጣቸው በርካታ ተጫዋቾች አሉ። ስለዚህ fresh ነው። ይሄ ደግሞ 2016-17 የውድድር ዘመን ላይ ቡድኑ የፕሪሚየር ሊግ ሻምፒዮን ሲሆን የቻምፒየንስ ሊግም የትኛውም የአውሮፓ ውድድር ተሳታፊ አልነበረም። ስለዚህ የኮንቴ ቡድን ፕሪሚየር ሊግ ላይ ብቻ እንዲያተኩር፣ በኋላ ኤፍኤ ካፕ ሲመጣ ኤፍኤ ካፕን final ድረስ ተጉዟል። ግን የሳምንት አጋማሽ ፈተና አልነበረበትም። ከሊግ ካፕም በጊዜ ነበር የወጣው። ስለዚህ ይሄኛው advantage ያለው ይመስላል። ሌላ ግን መጠቀስ ያለበት የግብ ጠባቂው የሮበርት ሳንቼዝ ብቃት ነው። ሳንቼዝ በጣም የሚያስደንቅ ሙከራ አድኗል ትላንትና። ስለዚህ ተጠይቆ ነበር። ያው consistent ግብ ጠባቂ አይደለም፣ እንደ ጄሚ ካራገር አይነት የቀድሞ የፕሪምየር ሊግ ተጫዋቾች አሁን ተንታኞች የፕሪምየር ሊግ ሻምፒዮን ለመሆን የሚመኝ ቡድን ከዚህ የተሻለ quality ያለው ግብ ጠባቂ ሊኖረው ግድ ነው የሚል አስተያየት ሰጥተዋል። በጥቅሉ በዚህ የምንስማማ ይመስለኛል። ምክንያቱም አንዳንድ አስደናቂ moment ኦች አሉት፣ ግን አንዳንድ ደግሞ ትልልቅ ስህተቶችም የሚሰራ ግብ ጠባቂ ነው። ትላንትና ከሱ ምርጥ moment ኦች መካከል አንደኛው ነበርና ኤንዞ ማሬስካ ከጨዋታው በኋላ ተጠይቆ የሰጠው አስተያየት በዚህኛው ጨዋታ ብቻ ሳይሆን ከአስቶን ቪላ ጋር በነበረው ጨዋታ ከኦሌ ዋትኪንስ ፊት ለፊት ተገኝቶ ያዳነልን ሙከራ አስደናቂ ነበር። ደግሞ ከቦርንመዝ ጋር በነበረው ጨዋታ የኢቫኒልሰንን የፍጹም ቅጣት ምት አድኗል። ስለዚህ ሌሎችም ጨዋታዎች ላይ እንዲህ አይነት intervention ነበረው የሚል አስተያየት ሰጥቷል። ምናልባት አንድ የሚያሳስበው ነገር እንግዲህ የጉዳቶቹ መጠን በቁጥር እየጨመረ መምጣት፣ አሁን ደግሞ እንደሚነገረው ቤኗ ባዲያሺል ተጎድቷል እሱም እየተባለ ነው። ስለዚህ ተጨማሪ ጨዋታዎች የሚያልፉት ከሆነ አንዱ አሰልጣኙን የሚያሳስበው ይሄ በጉዳት ምክንያት ከሜዳ የሚያርቁት ተጫዋቾች በቁጥር እየጨመረ መምጣት ነው። ከዛ ውጭ ግን በአብዛኛው በብዙ ገንዘብ ያመጧቸው ተጫዋቾች performance በየጊዜው አስደናቂ እየሆነ ነው። 62% ኳስ ተቆጣጥረዋል። 2.13 ነበር xG ው፣ 26 ሙከራን ያደረገው ሊያውም ከፈታኝ ከአስቸጋሪ ቡድን ጋር የተደረገ ጨዋታ ነው። ፓልመር የእሱ ምርጥ ምሽት አልነበረም፣ ግን በጨዋታው ላይ አሁንም ቢሆን የተወሰኑ moment ኦችን ሲያገኝ እንዴት ለተጋጣሚ ቡድን የእግር እሾህ ሊሆን እንደሚችል የሚያሳይ ነው። ምክንያቱም አራት የጎል እድሎችን ፈጥሯል። ራሱም ያደረጋቸው ሙከራዎች ነበሩ። ሞይሴስ ካይሴዶ በጨዋታው ላይ 13 ጊዜ ኳስ recover አድርጓል። ከአራት pass ኦቹ፣ ረጃጅም pass ኦቹ ሶስቱን በትክክል ለቡድን ጓደኞቹ አድርሷል። ኤንዞ ፈርናንዴዝ assist አስመዝግቧል። እንግዲህ አሁን የማሬስካ ቡድን ከሊቨርፑል በ2 ነጥብ ብቻ አንሶ ነው ያለው። ከአርሰናል ጋር ያለውን የነጥብ ልዩነት ወደ አራት አስፍቷል። ከሲቲ ጋር ወደ ሰባት ማስፋት ችሏል። ስለዚህ ርቀቱ ቀላል አይደለም። የቻምፒየንስ ሊግ ተሳትፎ ለማግኘት ነው የውድድር ዘመኑን የጀመረው። በዚህኛው የውድድር ዘመን ግን አስደናቂ surprise የሚሆን ይመስላል። ምክንያቱም አሁን ድረስ የመጡበትን ርቀት ማንም አልገምተውም። አሰልጣኙ በተቻለ መጠን pressure defuse ለማድረግ እየሞከረ ነው። ጫና ያንን ያህል ቡድኑ ላይ እንዳያርፍ ለማድረግ እየሞከረ ነው። ለዚህ ነው ትላንትናም ከጨዋታው በኋላ፣ በቀደምም ከቶተንሃም ጋር ታስታውሱ እንደሆነ ስለ ሻምፒዮንነት ሲጠየቅ የአርሰናል ተጫዋቾች ወይ የሲቲ ተጫዋቾች ወይ የሊቨርፑል ተጫዋቾች ሁለት ጊዜ እንደ ኩኩሬያ አያዳልጣቸውም የሚል አስተያየት ሰጠ። ሆን ብሎ በተቻለ መጠን ተጫዋቾቹ ላይ ሻምፒዮን የመሆን መጠበቅ እና ያ መጠበቅ የሚያመጣው ጫና እንዳይኖር ለማድረግ ጥረት እያደረገ ነው። ነገር ግን ተወደደም ተጠላም ቢያንስ እስካሁን ድረስ አሁን ባሉበት ሁኔታ የፕሪምየር ሊግ የዋንጫ ፉክክር ውስጥ አሉበት። ከአርሰናልም ከሲቲም የተሻለ የዋንጫ ተስፋ ያለው ቡድን ይመስላል። አሁን ያው እግር ኳስ የሚቀያየሩ የማይተነበዩ ነገሮች እንዳሉት እናውቃለን። ቀጣዮቹ ጨዋታዎች ቢያንስ በወረቀት ደረጃ በተከታታይ ካሸነፈ፣ በተለይ ደግሞ ሊቨርፑል ቅርብ ጨዋታዎች ነጥብ እየጣለ ነው። ባለፉት ሁለት ጨዋታዎች ላይ ነጥብ ጥሏል። ቼልሲ መሪ ሊሆን የሚችልበት እድል አለው። ይህንን ለማሰብ ይቸግር ነበር ከጥቂት ሳምንታት በፊት፣ ግን ቡድኑ በሚያስደንቅ consistency ላይ ነው ያለው። ግን ደግሞ አንዳንዶቹ የቡድኑ ድክመቶች ምናልባት በዋንጫ ፉክክር ውስጥ ዋጋ የሚያስከፍሉ ሊሆኑ ይችላሉ። የቡድኑ ለጋነት እና በመከላከል በኩል ያለው ድክመት በአርሰናልና በሊቨርፑል ለምሳሌ የሚታየው አይነት አይደለም። ያው አርሰናል ያለፉትን ሁለት የፕሪሚየር ሊግ ጨዋታዎች cumulative expected goals ብታዩ ከ0.5 በታች ነው። ትላንትና ግን ብሬንትፎርድ ብቻ 1.6 አካባቢ xG አስመዝግቧል። ይሄ ያሰጋል ይመስለኛል። ምናልባት እንግዲህ በጥር የሚፈጽሙት ሌላ ዝውውር እንዳለ አላቅም። የፎፋና መጎዳት፣ አሁን የባዲያሽል መጎዳት፣ የሪስ ጀምስ መጎዳት ከአንድ department ያሉ ብዙ ጉዳቶች ናቸው። የላቪያን fitness በተመለከተ ባለፈው የውድድር ዘመን አብዛኛው ጊዜ በጉዳት ምክንያት ከሜዳ ሳይጫወት ብዙ ጊዜ ርቆ ስለቆየ እነዚህ አይነት ቁልፍ የመከላከል ሚዛን የሚጠበቅባቸው ስፍራዎች ላይ ጉዳቶች በዝቶባቸዋል፣ ቅጣቶች አሉባቸው። ኩኩሬያ እንግዲህ ሁለተኛ ቅጣቱ መሆኑ ነው። በአንፊልድ ከሊቨርፑል ጋር በተደረገው ጨዋታ በአምስት ቢጫ ካርዶች ምክንያት አልፎት ነበር። አሁን ሌላ የዲሲፕሊን ችግር አለ። አሰልጣኝ ቶማስ ፍራንክ ከጨዋታው በኋላ በጣም ጥሩ ተጫዋች ነው አሉና ነገር ግን ተጫዋች ሳይመታ ፊቱን ይዞ ሲወድቅ እበሳጫለሁ አሉ። ደግሞ በዚህ ተበሳጭተው ነበር የብሬንፎርድ ተጫዋቾችም አስመስሎ ቲያትር እየሰራ ነው በሚል ማለት ነው። ለቼልሲ ግን በጣም ግሩም ጊዜ ነው። አሁን እንግዲህ ያሉበት ሁኔታ አሰልጣኙ ቢቀበለውም ባይቀበለውም የዋንጫ ተፎካካሪዎች በሚገኙበት ስፍራ ላይ ነው ያሉት።